የሚፈልገው የሚያገኘው አይነት ሰው አዎ፣ እሱ እኮ አትፈልጊውም አትፈልጊውም አይደለ?
ወርቅ ነው።
አያውቅም። ታውቂያለሽ ይሄንን። አንቺ ነገር ልንገርሽ፣ አንቺ አብርሃምን አትፈልጊውም አይደለ?
አዝለሽው ዙሪ ያልኩሽ።
አብርሃምን አትፈልጊውም።
አዝለሽው ዙሪ።
አዝየው ከዞርኩኝ በኋላ አንቺ አብርሃምን ትፈልጊዋለሽ?
Okay፣ ካልፈለገችው አንቺ
አንቺ ደደብ ነሽ እንዳይገባሽም። አዝለሽው ዙሪ ማለት አማርኛ መሰለኝ።
አዝየው ዞራለሁ።
አብርሃም አንቺን ፈልጎ ነበር መምጣት የነበረበት።
ከገባሽ ሂጂ ውጪ። አሁን
ለምን ደግሞ አትሄጂም? ለምን አትወጪም?
ለምን?
እንዴ?
የጣለችውን ስላነሳሁባት።
ጎሽ እንደጣልኩትም ከገባሽ ጥሩ ነው። ለምን አትሄጂም?
አንቺ ውጪ እንጂ።
እንጂ።
ያተውሽው እኮ አንቺ ነሽ አይደለ? ውጪ። ይሄ ንብረት ምናምን የምትይው ደግሞ calculate ተደርጎ ይከፈላቸዋል።
የገባሽው እኔ ቤት እንጂ አንቺ ቤት አይደለም። ካልፈለግሽ ውጪ ውጪ።
እረፍ፣ ሩታ አይገባትም። አንቺ ደግሞ እኮ እኔ ምን ላድርግሽ? ላዳራሽ ልውጣ፣ ትቻችሁ ልውጣ። ኧረ አስቡልኝ በእግዚአብሔር። አንቺ ውጪ እሺ።
እንኳን አንቺን አይደለም ማንንም አልሰማም እኔ ያንን ነገር ማወቅ
ዳኒ በላይ እቺ ልጅ እገላታለሁ። አንድ ነገር ላስረዳ። ሜዳ ላይ መጥተሽ ደግሞ ነጥብ ለመጣል እንዳትሞክሪ፣ በእጥፍ እመልስልሻለሁ። እሺ ሰማሽ?
ጎበዝ። እሺ አንተ
ውጪ አንቺ ውጪ፣ በእናትሽ በጥፊ እንዳለጋሽ ሂጂ ውጪ። ምን ትመስላለች?
ጤነኛ ነሽ፣ አብደሻል አይደል?
ኧረ
አስተያየት ካለሽ ችግር የለውም መመለስ ይችላል።
የኔ እመቤት ውጣ፣ እደውልልሃለሁ። ሂድ አንተ ውጣ፣ ስረጋጋ እደውልልሃለሁ።
አዎ ውጣ።
ምን እያደረግሽ ነው ያለሽው?
ምንም አይነት ማውራት አልፈልግም።
እኔ ከሁሉ ነገር እያደረግኩ ያለሁት እኮ ለአንቺ ብዬ ነው ሩታ። ሩታ ለአንቺ ብዬ።
ትሰሚኛለሽ? አንቺ እንደፈለግሽ የምትገቢበት የምትወጭበት አይደለም። እሺ ይሄ ቤት
ይሄ እኮ የአብርሃምና የሩታ ቤት ነው።
የአብርሃምና የሩታ ቤት የነበረው የዛኔ ነው። አሁን ደግሞ የኔና የአብርሃም ቤት ነው። ማለቱ ወርቅ ነው። ማንም ሰው የሚፈልገው
እኔ የምላችሁ ይሄ ድራማ ይገባችኋል ብዬ አስባለሁ። ይሄ ጽጌ ምንድን ነው ያደረገችው ልንገራችሁ። አብርሽ ሄዶ አብርሽ ለዳንኤል ለጽጌ ነይ ሩታ ቤት ውስጥ ገብታለች እንበጥበጣት፣ ሜሪ አንቺም ሂጂ፣ እኛ ሄደን ከበጠበጥና አብርሃም ይመጣል። ከዛ በኋላ ግብ ግብ ይፈጠራል። ይቺ ልጅ ይዘን እንወጣለን። ማርክ በግድ ስላስገባት ተባብላችሁ ነው የመጣችሁት እንጂ እንዴት እኔ ምንድን ነው እያሳየናላችሁ? ግን እናንተ እንደው ድፍት ያደርጋችሁ ጌታን ድፍት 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 ያደርጋችሁ። ሌላ ምንም አልልም ማለት ነው። እግዚአብሔርን ምንድን ነው የምታሳዩን? ጽጌ የሩታን ቤት ገባችን ሩታ ማለት ነው። ሩታ እኔን አንቺን ቢያደርገኝ ጌታን አንቺን ቢያደርገኝ እኔ ወይኔ እኔን አንቺን ቢያደርገኝ ወላ ዲያኔን ወላ ሜሪ ወላ ጽጌ ማለት ነው አናታቸውን እየፈነከትኩ ከቤት ያወጣሉ። አንቺ ብላ የለም እንዴ ቅርበሉን ጌታን እዛ ጋር አሳኪበትም በቤትሽ እንዴ አንድ ሴት ቤቴ መታ አንቺ ውጭ ከቤቴ እስከ ማታ ብቻ ነው ቀን የሰጠውሽ አለቻት እኮ። እስከ ማታ ብቻ ነው ሰጠውሽ። አብርሃም ወርቅ ነው። ማንም ሴት ትሂድ ትመጣ የምታገኘው አይደለም። ትተሽ ሄደሻል። ልብስ ደግሞ ሰፊ ልብስ እየለባበስሽ ነው እና የለበሽበት ምክንያት አለሽ። ከዛም ቀጥ ብላ ሄዳ መኝታ ቤት ግብት። ይሄ ምን አይነት ውርደት ነው? ከዛም በኋላ ማለት ነው እንዴ ያሳቀኝ ነገር ደግሞ ሩታ ምንድን ነው አለችው? ሽንትሽ አመለጠሽና ሽንትሽ አመለጠሽና ማለት ነው።
እሺ አደሬ ጭራሽ እንደዚህ ተቀምጣችሁልኛል።
አይገርምም? ይገርማል።
ለምንድን ነው እዚህ ቤት የገባሽው አንቺ?
አንቺ ለምንድን ነው እዚህ ቤት የመጣሽው? አንቺ ልጠይቅሽ።
ገና ከሆኑ ሰፊ ሰፊ ልብስ መልበስ ጀምረሻል።
ላስመጣልሽ? ምን ነው የለሽም?
እዚህ ቤት ለምን
እዚህ ቤት ለምን መጣሽ? እንዴት አንድ ሴት በቤቴ እኔ መታ እዚህ ቤት እንዴት መጣሽ ትለኛለች። ባለፈው ምንድን ነው አለችው? ሩታና አብርሽ አንድ ላይ ታርቆ እንዲኖሩ ፈልጋለሁ ስትለው አልነበረም ጽጌ? አልፈለገ አላሽም ወይ? ምን እየሰራችሁ ነው? ምንድን ነው የምትገባስብሱት? እየበስብሳችሁ እና እናንተ እከካሙላ ማለት ነው። ኧረ ሩታ፣ ኧረ ሩታ አንዱ ፈንክት አድርገሽ አሳየኝ ሩታ ማለት ነው። እንኳን እዚህ ቤት ሴት ማታ ቁጭ ከምትለው እሱ ራሱ ጎዳና ላይ ያወጣሉ ብላለች።
ከምሬን ነው። ለምን ቤቱን አቀጣጥዬ አነድድድድ አድርጌ ሁሉንም ማለት ነው አንድ ክርቤት ለኩሼበት እወጣለሁ ብላለች። እሱን ከምታደርጊ ቤትሽ መጥቶ ወላ ዲያሌኒ ወላ እንደዚህ እየፈነከትሽ ለምን አታወጪም? ማንም መጥቶ እጅሽ ላይ ለምን ይታጠባል? ማንሽ መጥቶ እጃቸውን ለምንድን ነው እናንተ ለምትታጠቡት? ከምሬን እኮ ነው። እንዲህ እንዴት ዛሬ ጽጌ ከአፉ አውጥታ ምንድን ነው አለችው? ሩታ ለምን መጣሽ እዚህ ቤት ይባላል እንዴ? ዳንኤል ትምጣና ነይ ውጪ ከዚህ ቤት፣ ሜሪ ትምጣና ነይ ውጪ ከዚህ ቤት። እናንተ በሰው ጭንቅላት ነው የምትመሩ። ዳንኤል አብርሽና ሩታ በቃ ሰው እንዳለ ነው የምትጓሹት። እንዴ ምንድነሽ አንቺ? ዳንኤልስ ምንድነው? ጽጌሽ ምንድነው? ወይኔ ወይኔ ክርስቶስን እኔ ማለት ነው ደሜ ነው የፈላኝ። እኔን ያርገኝ፣ እኔን ያርገኝ። እንዲህ አሳስሬ ነበር የምጥልሽ። እኔ እምነካ ሰው አልመስልም። እኔን አንቺ ቢያደርገኝ ሩታ ማለት ነው ቀስ ብዬ ጠገቧ ቁጭ ብያለሁ። የኔ እናት ለምን መጣሽ ምናምን እዛው ማለት ነው የሆነ ስኪኒ ብላ ይዤ ማለት ነው እዛችሁ ነበር የምሰክለት። ማንም አይጠየቅብኝ። በቤቴ ነው የመጣችሁ። ምን ያርገኝ በቤቴ አንዴ ዋጋው በደንብ ብትሰጪ ማለት ነው እቺ ልጅ ቃና ብላ አታይሽም። ከምሬ ነው። እግርሽ ስር እየመጣሽ እየላሰች ማለት ነው ይቅርታ ትጠይቅሻለች። ግን እናንተ ፊት ስለሰጣችሁ ማንም ሰው እየመጣችሁ እናንተ ላይ እየሸና ነው የሚሄደው ማለት ነው። ምስጢር አወጣለሁ ብላለች። ምስጢር አወጣለሁ አንተና ዳንኤል ሩታና ዳንኤል ያላችሁ አንቺ አርግዘሻል ከዳንኤል አረገዝሽው እያለች ነው እንግዲህ። ታርግዞ ቲቶ ምን አገባሽ አንቺ? አብርሽ ቤቱን ለ30 ሴት ያምጣና ከዛም በኋላ እንደፈለገው ያደርግ። አብርሽ ዛሬ የት እንደሆነ ታውቃላችሁ? ከጽጌ ጋር ነው። የት ነው? ረሚ ቤት። ረሚ ቤት አይታችሁ ከሆነ ረሚ ቤት ፎቶ ተለቆ ነበረ። አብርሃም ማለት ነው ቲሸርት ጥቁር ቲሸርት ለብሶ፣ እቺ ደግሞ የሆነ body ከላይ የሆነ ጊዜ ከዳንኤል ጋር ላስታርቁ የመጣች ጊዜ እንዴት ስትጠጣ የነበረችው ጊዜ ልብስ ለብሳ ነው የመጣችው ማለት ነው። አብርሃምና ጽጌ አንድ ላይ ነው ውሉት ዛሬ ማለት ነው። ከምሬን ነው። እኔ በጣም ነው። ከዛ ይሄን ቁራሌሽን ምናምን አለችው። እቃዎቹን ቁራሌሽን ተከፋፍለሽ ትወጫለሽ፣ ጥርቅርቅ ብለሽ ትወጫለሽ። ከምር ከዚህ በፊት እኮ እናውቃለን የሩታና አብርሽ አንድ ላይ ስትጣሉ ጊዜ ምን እንዳደረግሽው ማለት ነው። ለምን መጣሽ እዚህ? እንደው ደህና ፀጉር እንዳለሽው ማለት ነው። እኔ ጽጌን ከጣላው ቆይቻለሁ፣ ዳንኤል ከጣላው ቆየው ቆየው። አሁን ግን ምንድን ነው የሚያናድደኝ? አንዳንዴስ ምን አገባኝ? ከምሬ እኮ ነው። ሩታ ሩታ አንቺ ጀግንነት መጮ ብቻ ነው እንዴ? ይነቂ እንቀርጊያት ሚቺ አይኑን አጥፊለት። በአንድ አይኑ ትሂድ፣ በመነጽር ትሂድ። አይኑን አታጠፊለትም። እንቱ እኔን ያርግኝ፣ እኔን ያርግኝ። ወይኔ ወይኔ እኔ ከምር እኔ ጽጌ እንደው ማለት ነው አሁን ድች ትፋሽ አትተነፍሽልኝ። ምን ይለ ትፋሽ እንዲ እንኳን ቤቴ አይደለም ደጅ የምፈነክትሻለሁ። አንቺ ቆሻሻ በክት ማለት ነው። የማንም ሽንት ቤት ከምሬን ነው ጽጌ የምትበለው ከማን የማንም ሽንት ቤት ናት ስትጀመር። ጭራሽ ቤቴ በሰራውበት በለፋችበት ባመጣችበት ተከራይታ በምትኖርበት በቤቷ ሴት ገብታ እኔ ውጪ ከአብርሃም ጋር ለምን አትዘለዘል? ሜዳ ሄደሽ በቤቷ ገብተሽ ይሄ የአብርሃም ቤት አይደል የኔ ቤት ነው የሩታ ቤትን የአብርሃምና የሩታ ቤት ቀርቷል። ጆሮዬ ነው። እንዴት ልትመጪ ቻልሽ? ካሜራስ እንዴት ተደነቀነ? እንዴት መጣሽ? ይሄ ዳንኤል ያመጣ ስራ ነው። ዳንኤል ራሱ ዛሬ እንዴት ተረጋግቶ አንቺ እኔ ውጭ እያለች ነበረና አሁን ይሄ የአብርሃምና የሩታ ነው አልከኳ። እንደ ጽጌ አብዳለች፣ ጽጌ አብዳለች። አንተስ ደህና ነህ? አንተ ራስህ ደህና ነህ? አንተ አናታም፣ አንተ ጭንቅላታም፣ ጣሳ ራስ ማለት ነው። አንተ ዳንኤል ራሱ ማለት ነው። ሩታ ምን አለችክ? ምን እንዳለችሽ ታውቃለሽ? አብርሽ የሚባለው ሰውዬው በአናትሽ ተሸክምሽ ዙሪ ብላሻለች። የማንም ሽንት ቤት ጽጌ የምትባይ እኔ ዳንኤልና ጽጌ የሰው ሽንት ቤት ማለት ትችላላችሁ። የሰው ሽንት ቤት ማለት ነው። የ30 ወንድ ሽንት ቤት ነሽ ጽጌ። አብርሃም ይቅርታ አድርጉልኝ፣ እኔ ስለተናደድኩ ነው ከምሬ ነው እና ማለት ነው። አንቺ አናታ የጽጌ ስልክ ቁጥር ስጩኝ እስቲ በቤቴ ጭራሽ እቺ እኮ ተልካ ነው የመጣችው። ዳንኤል እኮ ባይልካት፣ ዳንኤል ወደዚህ ባያመጣት ማለት ነው። ጽጌ ልንገራችሁምና እንደዚህ ተረጋግቶ አያወራትም። ፀጉሯን ይዞ ነበር የሚያወጣት። እንዴ ደጅ ደጅ ከዚህ በፊት ስትመጣ የማንም ውሻ ተከታይ ከኋላ እየተከተልሽ ምናምን እያለ እየሰደባት አልነበረም እንዴ? እሰይ ጎበስ። ለምን ለቀቅሽው? ለምን ለቀቅሽው? ጆሮዋን ይዘሽ እንደዚህ አትቆርጭም ነበረ። ሩታ ሩታ ሩታ፣ እኔ እንጃ ምን በምን እንደደነዘዙሽ አላውቅም። እኔ አንቺ ጀግና ነበርሽ ከምሬን ነውና። አይ ቤተሰብ፣ አይ ቤተሰብ፣ ምንም አልልም። ጭራሽ እኮ አብርሽና ሩታ እያተጋቡ አልመሰለችም ይቺ ልጅ እንዴ። ጽጌና አብርሃም የተጋቡ እኮ ነው የመሰላት። ልክስክስ ባለጌ።